محمد نبينا بنوره هدينا من مكة حبيبي نوره.
الحمد لله حمد الشاكرين والصلاة والسلام على المبعوث رحمة للعالمين سلام الله عليكم ورحمته وبركاته። የተከበራችሁ ተመልካቾቻችን፣ ኢንሻአላህ በዛሬው ፕሮግራም ቆይታ ላይ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እኛ ላይ ያላቸው ሐቅ ምንን ይመስላል የሚለውን ለማየት እንሞክራለን። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለእኛ ብለው በጣም ብዙ ነገሮችን ሆነዋል። ተሰቃይተዋል፣ ተሰደዋል፣ ተዘልፈዋል፣ ተንቀዋል፣ ተቀልዶባቸዋል፣ ተሰቃይተዋል። በጣም ብዙ ግፎችን ያስተናገዱ ነቢይ ነው ያሉን። ይህን ሁሉ ነገር ያደረጉት ግን ለእኛው ሲሉ ነው። ከጨለማ ወደ ብርሃን እንድንሄድ፣ የዱንያና የአኺራን ስኬትን እንድናገኝ፣ ሀያታችን በሙሉ እንዲስተካከል፣ የአላህን መንገድ እንድናውቅ፣ የጀነት እንድንሆን ለእኛው ብለው ነበር ይህን ሁሉ መከራና ስቃይ ያዩት። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እኮ እኛን ናፍቀው አልቅሰዋል። አንድ ጊዜ ሲያለቅሱ ሰሓቦች ያ ረሱላላህ ምን ሆነው ነው የሚያለቅሱት ብለው ሲጠይቋቸው اشتقت إلى إخواني፣ ወንድሞቼ ናፈቁኝ። أولسنا إخوانك يا رسول الله፣ እኛ ወንድሞችህ አይደለንምን ብለው ጠየቋቸው። እናንተማ ጓደኞቼ ናችሁ፣ ባልደረቦቼ ናችሁ፣ ወንድሞቼ ማለትማ እኔን ሳያዩኝ ያመኑብኝ ናቸው ብለው መለሱላቸው። ለእኛ ብለው አልቅሰዋል። ሐቢቢ ያ ረሱላላህ ናፍቀናቸው። ታዲያ ለረሱል ሰለላሁ ዐለይሂ ወሰለም እኛ ምን አድርገንላቸው እናውቃለን? ሐቃቸውንስ በአግባቡ ተወጥተናል ወይ የሚለውን የዛሬውን 10ቱን ነጥቦችን ስናይ የረሱል ሰለላሁ ዐለይሂ ወሰለም ሐቅን ተወጥተናል ወይስ አልተወጣነው የሚለውን ለማየት እንሞክራለን። አንደኛ፣ ረሱል ሰለላሁ ዐለይሂ ወሰለም እኛ እነሱ ላይ ያለብን ሐቅ ምንድን ነው? ተስዲቁሁም ነው፣ ያሉትን ነገር እውነት ነው ብሎ መቀበል ነው። አላህ ስብሐነሁ ወተዓላ ቁርአን ላይ ምን ይላል? وما ينطق عن الهوى إن هو إلا وحي يوحى። እሱ እኮ ከልብ ወለዱ አይደለም የሚያወራው፣ ዋሕይ ራእይ ነው እንጂ ይለናል አላህ ስብሐነሁ ወተዓላ። ተስዲቅ ማለት ረሱል ሰለላሁ ዐለይሂ ወሰለም ያመጡትን ነገር ምንም ጥያቄ ሳናረግ ከስሜታችን ጋር ይሄዳል አይሄድም፣ logical ነው illogical ብለን ሳናስብ የመጣውን ነገር ትክክል ነው ብለን መቀበል ነው ማለት ነው። እዚህ ጋር ልክ እንደ ምሳሌ አቡበከር ሲዲቅን መውሰድ እንችላለን። የኢስራእና የሚዕራጅን ሲሰሙ ብዙ ሰዎች ተገረሙ። አቡበከር መሐመድ ምን እንደሚል ሰምተሃልን ብለው ሲጠይቋቸው መሐመድ ሰለላሁ ዐለይሂ ወሰለም እሱ ራሱ ካለ እውነት ነው ማለት ነው። እኔ ማረጋገጥ የምፈልገው እሱ ማለትና አለማለቱ ነው እንጂ መሄድና አለመሄዱን ጥርጣሬ የለኝም እሱ ካለ ይላሉ። እና ረሱል ሰለላሁ ዐለይሂ ወሰለም የሚያመጡትን ማንኛውንም ነገር ምንም ጥያቄ ሳናረግ ትክክል ነው ብለን መቀበል ይኖርብናል ማለት ነው። ሁለተኛ ነገር ደግሞ ረሱል ሰለላሁ ዐለይሂ ወሰለምን መውደድ ሑቡሁ ነው። ስንወድ ማለት ምን ማለት ነው? ረሱል ሰለም ይላሉ لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين። አንዳችሁም እኮ አላመናችሁም ምን እስካልሆነን ድረስ ያ ረሱሉላህ ሲሏቸው ከልጆቹ፣ ከወላጆቹ፣ ከሰው ሁሉ አስበልጦ እስካልወደደኝ ድረስ አንድ ሰው አላመነም ይላሉ። ለዛ በእርግጥ ረሱል ሰለላሁ ዐለይሂ ወሰለም ከምንም ነገር በላይ አስበልጠን እንወዳቸዋለን። አሁን ብዙ የምንወዳቸው ነገሮች አሉ አይደል? ዝና ሊሆን ይችላል፣ ሀብት ሊሆን ይችላል፣ ክብር ሊሆን ይችላል፣ የተለያዩ ነገሮች አሉ። ከነዚህ ሁሉ ነገር አስበልጠን ነቢ ረሱልን ሰለላሁ ዐለይሂ ወሰለም ካልወደድናቸው ኢማናችን ጥያቄ ላይ ነው ያለው ማለት ነው። አነስ ረዲየላሁ አንሁ ባስተላለፉት ሐዲስ ላይ ምን ይላሉ? ጃአ ረጁሉን ኢለ ረሱል ሰለላሁ ዐለይሂ ወሰለም፣ አንድ ሰውዬ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና መተ ሰዓ፣ ቅያማ መች ነው ብሎ ጠየቃቸው። ወማ አዕደድተ ለሃ፣ ምን አዘጋጀህላት ብሎ ጠየቁት። ላ ሸይ ያ ረሱላላህ፣ እኔ ምንም ያዘጋጀሁት ነገር የለም፣ ኢላ አነኒ ኡሒቡ ላህ ወረሱላህ፣ ያዘጋጀሁት ነገርማ ምንም የለኝም፣ ግን ያለኝ ነገር እርሶንና አላህን መውደድ ነው፣ ከዛ ውጭ ምንም ነገር የለኝም ብሎ መለሰላቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉት? አንተ ማዕ መን አሕበብት፣ አንተማ ከወደድከው ጋር ነህ ብለው መለሱለት ማለት ነው። አነስ ረዲየላሁ አንሁ ምን ይላሉ? ይህን ሐዲስ ስንሰማ ከዚህ የበለጠ ተደስተን አናውቅም ነበር ይላሉ። ይሄ ማለት ምንድን ነው? እርግጠኛ ናቸው ምን ያክል አላህንና መልእክተኛውን እንደሚወዱት እንደነበር ማለት ነው። እኛስ ይህንን ሐዲስ መጀመሪያ የሰማነው ቀን ውስጣችን የተፈጠረ ነገር አለ፣ ተደስተን ነበር? ካልሆነ አሁንም ድጋሚ ራሳችንን መጠየቅ ይኖርብናል ማለት ነው። ሶስተኛው ነገር ደግሞ ምንድን ነው? ጣዓ ነው። አንድን ነገር እውነት ነው ብለን ከተቀበልን ከወደድነው የውዴታ መግለጫ ደግሞ ተግባር ይሆናል ማለት ነው። ጣዓ መታዘዝ። አረቦች ምን ይላሉ? إن المحب لمن يحب مطيع ይላሉ። አንድ ሰው ለሚወደው ታዛዥ ነው።
ለዛ የእውነት ረሱል ሰለላሁ ዐለይሂ ወሰለም የምንወዳቸው ከሆነ እንታዘዛቸዋለን ማለት ነው። አላህ ስብሐነሁ ወተዓላ ቁርአን ላይ ምን ይላል? መን ዩጢዕ ረሱለ ፈቀድ አጣዐ አላህ፣ መልእክተኛውን የታዘዘ እኮ በእርግጥ አላህንም ታዘዘ ይላል። ለዛ ረሱል ሰለላሁ ዐለይሂ ወሰለም ታዘዝናቸው ማለት አላህ ስብሐነሁ ወተዓላንም ታዘነዋል ማለት ነው። ሌላኛው ነጥብ ደግሞ አራተኛው ስናይ አልኢቅቲዳኡ ቢሂ፣ ፈለጋችንን ረሱልን ሰለላሁ ዐለይሂ ወሰለም ሁሉም ነገር መከተል ይኖርብናል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እኔና ከአላህ ስብሐነሁ ወተዓላ መካከል ያለን ግንኙነት ምን መምሰል አለበት? እኔና ከቤተሰቤ ጋር፣ እኔና ከማህበረሰቤ ጋር፣ እኔና ከአገሬ ጋር፣ እኔና ከዓለም ጋር ምን አይነት ሰው መሆን አለብኝ የሚለውን ነገር እያንዳንዱን ህይወታችንን የረሱልን ሰለላሁ ዐለይሂ ወሰለም ፈለግን መከተል እንችላለን። Role model ም ሆኖ ኖሮ የሚያሳዩን ነገር ስለሆነ ማለት ነው። አላሁ ስብሐነሁ ወተዓላ ምን ይላል ቁርአን ላይ? لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر። ለእናንተ እኮ ጥሩ አርአያነት አላችሁ። አላህንና ቅያማን ቀንን የሚፈልጉ ሰዎች ሁሉ ምን አላችሁ? መልካምን አርአያ አላችሁ። ማን ላይ? ረሱል መሐመድ ሰለላሁ ዐለይሂ ወሰለም ላይ። ይህን ምስክር የሰጠው አንድ ተራ ግለሰብ፣ አንድ ሰው አይደለም፣ የአላሁ ስብሐነሁ ወተዓላ ቃል ነውና። እስካሁን አራት ነጥቦችን አይተናል አይደል? የመጀመሪያ እውነት ነው ብለን እንቀበላለን። ሁለተኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን እንወዳቸዋለን። ሶስተኛ እንታዘዛቸዋለን። አራተኛ ደግሞ የህይወት ፈለጋቸውን እንከተላለን። አምስተኛው ነገር ደግሞ አሰላቱ ዐለይህ፣ ሰለዋት ዐለ ረሱል፣ ረሱል ሰለላሁ ዐለይሂ ወሰለም ላይ ማውረድ። እስኪ መጀመሪያ በጥያቄ እንጀምረውና ረሱል ሰለላሁ ዐለይሂ ወሰለም ላይ በቀን ምን ያክል ጊዜ ሰለዋት እናወርዳለን? إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما ብሎ አላህ ስብሐነሁ ወተዓላ ቁርአኑ ላይ ትዕዛዙን ያወርዳል። አላህና መላእክቱም ነቢዩ ላይ ሰላምና ሰላምታቸውን ያወርዳሉ። እናንተ ምእመናንም አውርዱ ብሎ አላህ ስብሐነሁ ወተዓላ ትዕዛዝን ይሰጠናል። ሌላም ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ሰላ ዐለየ ሰላተን ሰለላሁ ቢሂ ዐለይሃ ዐሽራ፣ እኔ ላይ አንድን ሰለዋት ያደረገ ሰው አላሁ ስብሐነሁ ወተዓላ እሱ ላይ 10 ጊዜ ሰለዋትን ያወርዳል ይሉናል። ለዛ አንድ ሰለዋት ረሱል ላይ ስናደርግ አላሁ ስብሐነሁ ወተዓላ እኛ ላይ አስሬ ሰለዋት ያወርድብናል ማለት ነው። ረሱል ሰለም ምን ይላሉ? አልበኺሉ መን ዙኪርቱ ዒንደሁ ወለም ዩሰሊ ዐለይህ፣ ስስታም ማለት እኮ የኔ ስም ተወስቶ ሰለዋት ያላወረደብኝ ሰው ነው ይላሉ። ከዚህም በላይ የምናውቀው ሐዲስ አለ ሁላችንም። አንድ ጊዜ ሰለላሁ ዐለይሂ ወሰለም ሶስት ጊዜ አሚን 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 ይላሉ። ሰሓቦች ይገርማቸዋል። ያ ረሱላላህ ለምን ሶስት አሚን አላችሁ ብለው ሲጠይቋቸው አንዱ ምን ነበር? የኔ ስም ተወስቶ ሰለዋትን ያላወረደ ሰው ከአላህ ረሕመት ይባረር ሲለኝ ጅብሪል ዓለይሂ ሰላም አሚን አልኩኝ። ሹፉ እንግዲህ ዱዓ ያደረገው ጅብሪል ዓለይሂ ሰላም ነው። አሚን ያሉት ረሱል ሰለላሁ ዐለይሂ ወሰለም ናቸው። ሰለዋት ባለማድረጋችን ከአላህ ረሕመት እንባረራለን ማለት ነው። ይሄ ወላሂ በጣም ከባድ ነገር ነው። ምን ይላሉ ረሱል ሰለም? ማንም እኮ ቢሆን ጀነት አይገባም የአላህ ስብሐነ ወተዓላ ረሕመት እስካላካለለው ድረስ። እርሶም ብትሆኑ ያ ረሱላላህ፣ አዎ እኔም ብሆን ጀነት አልገባም የአላህ ስብሐነ ወተዓላ ረሕመት ካላካለለኝ ይላሉ። ይሄ ማለት ሰለዋትን ካላወረድን ከአላህ ስብሐነ ወተዓላ ረሕመት ራቅን ማለት የጀነት የመግባት ነገራችን በጣም እየጠበበ ይመጣል ማለት ነው። ከአላህ ረሕመት ራቅን ማለት በጣም ከባድ ነገር ይሆናል። ለዛ ሰለዋት አለ ረሱል በጣም አብዝተን ማድረግ ይኖርብናል ማለት ነው። ስድስተኛው ነጥብ ደግሞ ረሱል ሰለላሁ ዐለይሂ ወሰለም እኛ ላይ ያላቸው ሐቅ ስድስተኛው ምን ይሆናል ማለት ነው? አዱዓኡ ለሁ፣ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዱዓ ማድረግ አለብን። ዱዓ ማድረግ ስንል ምን ይላሉ ረሱል ሰለም? ብለን ዱዓ እንደምናደርግም ገልጸውልናል። ምን ይላሉ? ኢዛ ሰሚዕቱም ልሙአዚን ፈቁሉ ሚስለ ማ የቁል፣ አዛን የሚያደርግ ሙአዚንን ስትሰሙ ለአዛኑ ምላሽ ስጡ። ከዛ እኔ ላይ ሰለዋትን አውርዱ። መን ሰላ ዐለየ ሰላተን ሰለላሁ ቢሃ ዐሽራ፣ ለእኔ አንድ ሰለዋትን ያወረደ ሰው 10ን ሰለዋት አላሁ ስብሐነ ወተዓላ ያወርድለታል ይላሉ። ከዛ ሱመ ሰሉ ሊየል ወሲላ፣ ወሲላን ጠይቁልኝ። ፈኢነሃ መንዚለቱን ፊል ጀና፣ ጀነት ውስጥ ያለች ስፍራ ቦታ ነች። ላ ተንበጊ ኢላ ሊዓብድ ሚን ዒባዲላህ፣ ከአላህ ባሮቹ ለአንድ ባሪያ ብቻ የምትሰጥ ቦታ ነች። ፈአርጁ አን አኩነ አና ሁወ፣ ይህም ሰው እኔ እንደሆነ እከጅላለሁ። መን ሰአለ ሊየል ወሲላ ሐለት ለሁ ሸፋዓቲ የውመል ቂያማ ይላሉ። ወሲላን የጠየቀልኝ ሰው ቅያማ ቀን የኔን ሸፋዓ ያገኛል ይላሉ። ይህን ነገር ስናይ ረሱል ሰለላሁ ዐለይሂ ወሰለም ወሲላን ጠይቁልን ብለዋል።
እርግጥ ነው። ግን ከዚህ በስተጀርባ የምናየው ነገር ረሱል ሰለላሁ ዐለይሂ ወሰለምን ራህመት ነው የምናየው። የእነሱን ሸፋዓ የምናገኝበትን መንገድ እየጠቆሙ ነው ያለው። እነሱ ዝም ብለው ዱዓ ቢያደርጉ አላህ ሱብሓነሁ ወተዓላ የሚሰጣቸው ነገር ነው። ግን እኛንም ዱዓ አድርጉልኝ ያሉት የእነሱን ሸፋዓ እንድናገኝ ስለሚፈልጉ ነው። እና ይህንን ነገር ለረሱል ሰለላሁ ዐለይሂ ወሰለም አዛንን መልስ ከሰጠን በኋላ ይህንን ዱዓ ሁሌ ዘወትር ልናደርግላቸው ይገባል ማለት ነው። ይሄ አንዱ ሐቃቸው ይሆናል። ሰባተኛው ነገር ደግሞ ኢሕያኡ ሱነቲህ ነው። ሱናቸውን ሀይ ማድረግ ነው። ከአሁን በኋላ ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ምንም አይነት መልእክተኛ የለም፣ እኛው ነን ያለነው። ለዛ የረሱልን ሰለላሁ ዐለይሂ ወሰለም ፈለግን ተከትለን ኖረነው ሌላ ሰዎችንም እንዲኖሩ ማስቻል አለብን። ይሄ የእኛ ኃላፊነት ነው። ምክንያቱም ረሱል ሱብሓነሁ ወተዓላ ምን ይላል? كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر። እናንተ እኮ የላቃችሁ ህዝቦች ናችሁ። የላቅነው ግን በምንም አይነት ነገር አይደለም፣ በኸይር ካዘዝን ከመጥፎ ከከለከልን ነው። ይሄን ነገር የምናደርግ ከሆነ የላቅን ህዝቦች መሆን አንችልም ማለት ነው። እዛ ኢሕያኡ ሱነቲህ ማለት ሱናቸውን ሀይ ማድረግ ነው። ሱናቸውን ሀይ ስናደርግ ዲነል ኢስላምን ለሁሉም ማህበረሰብ እናስተምራለን። ዲነል ኢስላም አሁንም ይስፋፋል ማለት ነው። ስምንተኛው ደግሞ حب صحابته ነው፣ ባልደረቦቻቸውን መውደድ። ረሱል ሰለላሁ ዐለይሂ ወሰለም ምን ይሉናል? الله الله في أصحابي፣ ባልደረቦቼን አደራ፣ ባልደረቦቼን አደራ ይላሉ። لا تتخذوهم غارة بعدي፣ የነገር ኢላማ አድርጋችሁ አትያዟቸው ከኔ በኋላ። من أحبهم فبحبي أحبهم፣ እነሱን የወደደ እኔን የወደደ ነው። ومن أبغضهم فببغضي أبغضهم፣ እነሱን የጠላማ እኔንም የጠላ ነው። ومن آذاهم فقد آذاني፣ እነሱን ያስቸገረ እኔንም አስቸገረ። ومن آذاني فقد آذى الله፣ እኔን ያስቸገረ ደግሞ አላህን አዛ አድርጓል፣ አስቸግሯል። ومن آذى الله፣ አላህን ያስቸገረ ደግሞ يوشك أن يأخذه፣ ብርቱ አያያዝን ሊይዘው ይቀርባል ይላሉ። ከዚህ የምንረዳው ምንድን ነው? ሰሃቦችን ከአላህ ስብሐነሁ ወተዓላ ጋር እንዳገናኟቸው እናያለን። የሰሃቦች ሀቅ ስንል ምን ማለት ነው? የሰሃቦች ስም በሚወሳበት ጊዜ ረዲየላሁ አንሁ፣ የአላህ መልካም ስራቸውን ይውደድላቸው ማለት ይኖርብናል። በተጨማሪ ደግሞ በሰሃቦች መካከል የተፈጠረ ልዩነት ኺላፍ ሲኖር እኛ ስለሱ ምንም አይመለከተንም። እኛ ማንንና ነው በሰሃቦች መካከል የተፈጠረን ኺላፍ እንትና ልክ ናት እንትና ልክ አይደለችም የምንለው? ለዛ በሰሃቦች መካከል የሚኖር ኺላፍ ሲኖር ዝም ብሎ ማለፍ፣ የእነሱን ክብር የሚነካ ነገር ካለ ይህን ነገር መቃወም ይኖርብናል ማለት ነው። ዘጠነኛው ነጥብ ደግሞ የሚሆነው አተዓሩፉ ዐላ ሲረቲህ፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲራቸውን ጠንቅቆ ማወቅ። ሲራቸውን አወቅን ስንል ምን ማለት ነው? ዝም ብሎ ተራ ንባብ ሳይሆን የምንረዳውን ነገር አውጥተን ወደ ህይወታችን አውጥተን ልንተገበረው የምንችለውን ነገር መፍጠር መቻል አለብን ማለት ነው። ሲራቸውን ስናቅ ነው የበለጠ የምንወዳቸው። ሲራቸውን ስናቅ ነው መከተል የምንችለው፣ ፈለጋቸውንም መከተል የምንችለው፣ ብዙ ነገሮችን ማድረግ የምንችለው፣ ሀቃቸውንም መወጣት የምንችለው የበለጠ ሲራቸውን ባወቅን ቁጥር ነው። እና አንድን ሰው የምንወደውን ግለሰብ ስለሱ ብዙ ሁሉንም ነገር ብናቅ ደስ ይለናል። 24 ሰዓቱን ሙሉ ምን እንደሚያደርግ ምን እንደምታደርግ ብናውቅ በጣም ደስ ይለናል። ረሱሉ ሰለላሁ ዐለይሂ ወሰለም የእውነት የምንወዳቸው ከሆነ ሁሉም የህይወት ታሪካቸውን ጥልቅ ውስጥ ገብተን ማወቅ ይኖርብናል ማለት ነው። አስረኛው ደግሞ الدقة في نقل أقواله፣ ንግግራቸውን በምናስተላልፍበት ሰዓት በጥንቃቄ ማስተላለፍ ማለት ነው። ሀዲሱ ትክክለኛ ነው ወይ? እውነተኛ ሀዲስ ነው ወይ? ወይስ እኔ ዝም ብሎ የመሰለኝን ነገር ነው የማወራው? ትክክለኛ የረሱል ሰለላሁ ዐለይሂ ወሰለም ሀዲስን ማስተላለፍ ማለት ነው። ረሱል ሰለም ምን ያለው? بلغوا عني ولو آية፣ የኔ አንድችን ቃል ብትሆን አስተላልፉ ይሉናል። ለዛ ኢንሻአላህ እነዚህን አስርቱን የረሱል ሰለላሁ ዐለይሂ ወሰለም ሐቆች ምንድን ናቸው ብለናል። አንደኛ ላይ እውነት ነው ብሎ መቀበል፣ ሁለተኛ حبه እነሱን መውደድ፣ ሶስተኛ ረሱል ሰለላሁ ዐለይሂ ወሰለምን መታዘዝ፣ አራተኛ الاقتداء به role model ኣችን አድርገን አርአያችን ለህይወታችን ፈለጋቸውን መከተል፣ አምስተኛ ደግሞ الصلاة عليه ሰለዋት ዐላ ረሱልን ማድረግ፣ ስድስተኛ ለረሱል ሰለላሁ ዐለይሂ ወሰለም ዱዓ ማድረግ፣ ሰባተኛው ደግሞ ሱናቸውን ሀይ ማድረግ፣ ስምንተኛው ደግሞ ሰሃቦቻቸውን መውደድ፣ ዘጠነኛው ደግሞ ሲራቸውን ጠንቅቀን ማወቅ፣ አስረኛው ደግሞ የምናስተላልፈውን ሐዲስ ትክክል መሆኑን እርግጠኛ መሆን። እነዚህ በጣም በትንሹ ረሱል ሰለላሁ ዐለይሂ ወሰለም እኛ ላይ ያላቸው ሐቅ ነውና ምን ያክሉን ተወጥተናል?
ቅያማ ቀን ረሱል ሰለላሁ ዐለይሂ ወሰለም አግኝተውን የኔ ተከታይ ነበርሽ፣ የኔ ህዝብ ነበርሽ፣ ሀቆቼን ተወጥተሻል ብለው ሲጠይቁን ምን መልሰው መልሳለን? ሀቂቃ አሁን ይሰማናል። የእውነት ረሱልን እንወዳቸዋለን፣ ሀቃቸውን እየተወጣን ያለ ነው። ለእኛ ብለው ቅድም እንዳልኳቸው ብዙ ነገሮችን አሳልፈዋል። ለእኛ ወደውን ናፍቀናቸው አልቅሰዋል። እኛስ ረሱል ሰለላሁ ዐለይሂ ወሰለም ትዝ ብለውን አስበናቸው አልቅሰን እናውቃለን? ከእነሱ ጋር ስለመሆን የእውነት ከቀልባችን ከጅለን ዱዓ አድርገን እናውቃለን? ይህን ሁላችንም የምንጠይቀው ጥያቄ ይሆናል። አላሁ ስብሐነ ወተዓላ ሰምተን ከሚጠቀሙ ያድርገን። አላሁ ስብሐነ ወተዓላ ከረሱል ሰለላሁ ዐለይሂ ወሰለም ጀነተል ፊርደውስ ውስጥ ይሰብስበን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።